እንዳለብሽ እንዳለብህ ግባ አንተም እንደ ልብህ እንግዲህ ጨፍርማ ለአገርህ ለባህልህ ኧረ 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 ኧረ።
አሎ፣ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘች ተሁሉም ጋር? ሁሉ አገር ሰላም ነው? እና አትመጭም በኋላ? ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር፣ እንዴት እንደሚያደርገኝ። ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞቴ።
አይታት ማለት ነው አወቀቻት። Ex ኤ እንደሆነች እንዲሁ ገባት ማለት ነው።
Girlfriend በአንድ ያወቀች ማለት ነው ex ኤ እንደነበረች።
ምን እያለ ነው? ሴት ልጅ እኮ እንደ ወንድ ልጅ እኮ አይደለም።
በቃ ያኛው brother፣ ያኛው ጾታ የተመታ ነው። እንዲህ እንዲህ ተያይቶ ይናበባሉ። እኛ እዚህኛው table ላይ ነበር። እሷ አንድ table ዘላ ምናምን እዛ ጋር ነች። አልኮሏን እያነሳች ግጥም፣ እችኛዋ እሷን ለማስቀናት እኔን እያነሳች ግጥም። በዛ የሆነ ስስ በሆነ ከንፈር ይኸውልህ ከእንትን ከመስታወት ይሳሳል። ያቺ አልኮሏን እያነሳች ግጥም እንዳልኩ እችኛዋ እኔን እያነሳች ግጥም። የሆነ ሰዓት ላይ አልቻለችም አልቻለችም። እኔን ነው ያጣችው። ያራዳ ልጅ አልማዝ እኮ ነው ያጣችው። አልማዝ።
በእጅ ያዙት ሆኖባት እኮ ነው ድሮ።
ይኸውልህ brother፣ mother ልጅ አይደለም የወለደችው ያራዳ ልጅ።
አይ ልክ ነው።
ይኸውልህ እኔን ሲያጡኝ ነው የሚገባቸው። ኦክሲጅን በለኝ በድን ነው የሚሆኑት። በድን በቃ ኦክሲጅን። ያራዳ ልጅ።
አይ እውነት ነው፣ እውነት ነው።
ከዛልሽ የሆነ ሰዓት ላይ አልቻለችም። ተነሳች። ቀጭቋ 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 ወደ እኔ ማለት ነው። የጠጣችው አልኮል ወስዶ ሆቴሉ ጽድት አድርጎ የሰራው ሴራሚክ፣ ያ ውሃ የሆነ ሴራሚክ ላይ በአፍጢሟ ትክል። በቃ brother፣ ይሄ ዳይ እንትን አለ አይደል? ኩልል ያለ ገንዳ ውሃ፣ እሱ ላይ dive የገባች ነው የሚመስለው። እናንተ ምን ሆናችሁ ነው? አንተ ሰብአዊነት አይሰማም? በአፍጢሟ ተከለች እኮ ነው ያልኩህ አይደል? በቃ ፈታ ይኸውልህ፣ እሷ እኔማ መቼስ አብረን ጥሩ ጊዜ አሳልፈናል።
ምን አደረክልህ?
ምንም ቢሆን ትቀልዳለህ። አብረን ስንት ነገር አሳልፈናል። መለያየት ማየት የለብም። መጣችና አጠገቤ ድፍት፣ እኔ girlfriend ኤን ይዤ እጅ ያዝኩና በዚህ በኩል ጠፍት። ተቀልዳለህ። ለምን አራት እግሯን አበለ?
ይዘኝ ስለወጣ በጣም አመሰግናለሁ።
ኧረ ምንም ችግር የለውም የኔ ቆንጆ።
በጣም ነበር ደስ ያለኝ። Thank you። በቃ ደህና ደርስ።
God have mercy upon us.
የኔ ፍቅር ማን ነው?
ተረጋጉ። ሁለታችሁም ወዳችሁ ጓደኞቼ ናችሁ።
እሺ ማን ነው በጣም የምትወጂው? እኔ ነው እሱ ነው?
Jesus!
ገንዘብ ያለው አይማማሩ፣ ሰው ቢከበኝ ሙሉ ዓለም ኪሴ ጎሎ ማረፍ የለም።
ዳግዬ እንዴት ነሽ አባት? ሰላም ነው? ተታውቃት ፍቅረኛ ናት። እቺ እንደ አንጀቴ ነው የምወዳት፣ ምን ሰፈሰፍላት ያልኩ ፍቅረኛ ገባህ? ከአንጀት ፍቅር ከአንጀት ገብቶልህ ያውቃል። በቃ አንጀቴ ማለት ናት እቺ የኔ። ደህና ነህ አይደል? ጠፍተሃል ደግሞ። እስኪ ብቅ በል፣ የሆነ ጊዜ ሻይ ቡና እንላለን። እሺ አትጥፋ የኔ ፍቅር። አይ ይሄን ያለው ለጓደኞቼ ማስተዋወቅሽ እና ምሳ እንብላ አሁን አይደል? የኔ ፍቅር አሪፍ ጊዜ አሳለፍን። አሁን ዝም ብለን ደግሞ እንዴ ዳግዬ እንዴት ነህ? ሰላም ነው? ምንድን ነው እዚህ አካባቢ አትጠፋም? ሁሌ እንዳገኝ ተተዋወቃት፣ ፍቅረኛዬ ናት። እቺ በጣም የምወዳት ድንቡሽቡሽ እንደ አንጀቴ የማያት ያልኩ ፍቅረኛዬ እቺ ናት። ተተዋወቁ።
አንጀቴ ዛሬ ምንድን ነው አንጀቶች?
ምንድን ነው አንተ ደግሞ የባለፈው ዋና አንጀቴ ነው፣ እቺኛዋ ደግሞ ትርፍ አንጀቴ ናት።
ትርፍ አንጀት ነኝ እኔ?
ማለቴ ኩላሊት።
ትርፍ አንጀት ምን ይደረጋል?
ሽንት ልቤ።
ሞቻለሁ ሞቻለሁ አትምጪ።
ማነው የወሰደው? ወይ እሱ ይኖራል ወይ እኔ እኖራለሁ እንጂ እዚህ ሰፈር እንደዚህ ተናንቀን አንድ ሰው አይቀጥልም። ስሚኝ፣ ይኸውልሽ ካስፈለገ ሰፈር ከጫፍ እስከ ጫፍ አዘጋለሁ። የእኔ መሆንሽን ያውቃል ያውቃል። ወይኔ ጉዴ!
ሰፈርን በጠብጠው።
ይሄኛው አጭሩ ልጅ ነው። ይሄኛው
ምንድን ነው?
ምንድን ነው? ሁለት እኮ ናቸው። አንቺ ደግሞ ሁለት ናቸው።
እኮ ይሄኛው አጭሩ።
ይቀጣ እንደ አላዛር
እሱ አይወስድም። ምናልባት
እንደ አላዛር ጨፍር። አላዛርን ታውቀዋለህ?
አንተ ደግሞ ቪዲዮን ታያለህ፣ ስሙን አሸመድድም። ባልታዛር።
ባልታዛር ነው እንዴ? እንደ ባልታዛር ጨፍር።
አንቺ ስለ ስልክ ታስቢያለሽ እንዴ?
ጨፍር፣ እንደሱ ጨፍር።
አላዛር እንዴት ነው?
ባልታዛር።
ስልኬን ተቀበልልኝ።
ቪዲዮን ታያለህ፣ ስሙን አሸመድድም።
ስልኬ ነው ወይ ወደዛ እባክሽ። ሰው ሊሞት እንትን እያለ ስልክ። እሺ ቆይ ጨፍር ነው።
ናኦል። አቤት። እስቲ ቡና አፍላለን። እሺ። ባለቤትሽ ሰላም ነው? ሰላም ነው። ትላንትና እኮ መንገድ ላይ አይቼው ወደ ስራ እየሄደ ነበር። አዎ። አንተ ልጅ ወጣ ገባ አታርገው። ለምን ትመቻለሽ? ይስተካከላል እኮ ምን ይሆናል? ይሄ እኮ በዱላ ካልሆነ እንጂ እኮ ሰውን አይሰማም። ሰውዬ ዱቄት አረከው እኮ አተላ ልታጠጣን ነው እንዴ? ገና እኮ አልለቀቀም። እኔ ነኝ ወይስ አንተ ነው የምታውቀው? ኧረ ተይ፣ ልጅን እኮ በፍቅር ነው መያዝ ያለብሽ። አንቺ እኮ ከእሱ ጋር አንድ ቀን ብትኖሪ አቃጥሎ ነው የሚደፋሽ። ይኸው እሺ። ምን ነው? ምንድን ነው አንተ? ይሄ ቡና ነው? አረ ይሄ እኮ ጠላ ነው። ሰከርኩ እኮ። አትንኪ ያልሽው ልጅ እንግዲህ ይሄ ነው። ግደዩ። ይወገድ።
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል?
ቆርጠዋል፣ ቆርጠዋል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ አለ። ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም?
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል።
አዎ።
ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ልምጣ። እዚህ ጋር ጠብቀኝ። ነይ።
አይ እሳቸው ያውቃሉ አላልክም እንዴ?
ማንን ነው ቀድመሽ የምታውቂው?
ምንድን ነው?
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በይ ወደዛ። ችግሩ ማጋ ነው?
አንተ ጋር ነው መመርመር ግን የምችለው ሲል አልነግሮህም እንዴ አንተ?
ችግሩ ማጋ ነው? አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን?
ችግሩ ማጋ ነው?
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ? ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምር።
ችግሩ እኔ ጋር ካለ እሷ አንቺ ልቀቂኝ። ኧረ እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። እኔ አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ።
ባለፈው ጀለሶች ሊያስታርቁ ሲሄዱ አብሬያቸው ሲሄድ አባረሩኝ አላልኳችሁም? እነሱ እኮ አምስተኛ ዓመታቸውን አከበሩ። መጥሪያው የደረሰኝ ግን ጥሩ አይደለም። ለሌሎቹ የሚለው በቤታችን የምናደርገው ፕሮግራም ላይ እንዲገኙልን ይላል። ለእኔ ሲላ ግን ጎረቤት ናና የምትፈልገውን እዛ እንልክልሃለን። ምን ማለት ነው ይሄ? ምን ማለት ነው እንዴ? ተሻሽያለሁ፣ ምንም አላወራም አልኩ አይደል እንዴ? እንዴ ምንድን ነው አሁን ድንኳንም አላሰብርም ነው? ኧረ በስመ አብ የእናንተስ ከፋ። ምን ነው እንደዚህ አገለላችሁኝ እኮ። መድኃኒቱን ጀምር ማን ነው ብቻ ተው እንዴ፣ ይደብራል እንዴ።
ፍላጎት
ምንድን ነው? ታስበላኛለህ በእናትህ።
ኧረ አንቆራጠጥከኝ። ምንድን ነው? ቆይ ይኸውልህ ሱቅ ዱቤ ነበረብኝና እንዳያዩኝ ብዬ እኮ ነው ባለ ሱቆች እኮ። Thank you አባቴ።
ሲውረገረግ ወገብሽ ሲመታ ትከሻሽ ይውደቅ ቀበቶ የፀጉር ሻሽ።
ይኸውልሽ ዕጣ ከዚህ mood ውስጥ አረ ችግር አትጥራብኝ። አረ ስለ ፈጣሪ ስለ ፈጣሪ አምላክ ችግር አትጥራብኝ። ምንድን ዳቦ በሚጥሚጣ? አረ እንዲህ ጥምዝምዝ የሚያደርግ አዲስ በሽታ እንዳታመጣብኝ ተው። ምንድን ነው? እሺ ለነገሩ አንተ ችግር አብሮ አደገ ነው። ይኸው በር ላይ አብሮ እየጠራ ነው። ላስገባው?
ኧረ አባዬ አትጥራው ተው። ለእኔም አልበቃኝም፣ ያልቅብኛል። እንኳን ጠርተው
ያልቅብኛል።
ባሽዬ ወዬ ወዬ።
ጥብሴክስ ቦቼ፣ ኔ ኔ ኔ ግቢ የኔ ጌታ ግቢ እስቲ በእናትሽ።
ባሽዬ እንዴ!
ምን አለው ቦቼ? ይኸው ሊበላኝ እያየሽው።
ምን የዓለም ዋንጫ ብቻ እኮ ነው ያልበላው፣ ያልበላው ነገር የለም።
ይሄ ጨዋታሽ እኮ ነው ቦቼ።
እጄ ላይ የሆነ ስራ አለ ባሽዬ፣ እዛ ልቀርቅረው እንዴ?
ምን ነካሽ ቦቼ? በደስታ እንዴ። ምንድን ነው? እሺ ምንድን ነው ስራው?
ስራው ሆስፒታል ነው። እናቶች ልክ ሲወልዱ እልል ማለት ነው። ይመቻል።
እልልታ ላይ ደግሞ ጎበዝ ነው ታውቀዋለህ። ኧረ አባዬ አታ አታ።
አሁን የምናገረው ነገር ማለት ነው አብዛኛው የአዲስ አበባ ሴቶችን or አብዛኛው ሴቶችን ሊያስቀይም ይችላል። የአራዳ ልጆች፣ የልደት እኮ ቀን ነው፣ ወቅት አይደለም። የልደት ቀን ነው የሚከበረው። እናንተ 2 ወር ሲቀረው ልደቴ 2 ወር ቀረው ብለሽ አገር እያዝፊኛ ይፈንዳልኝ እንዴ? የአንቺ ልደት መኸር ነው፣ ጸደይ ነው፣ አረም የሚታረምበት ወቅት ነው። የልደት ቀን ነው። It's ልደት ቀን፣ የልደት ወቅት አይደለም። እና አታስቡን እንዴ፣ በቃ አክብሩ። Happy birthday። ቀጣይ ዓመትም እኮ ይመጣል። ወይስ ምሞት ምሞት ነው ይመስላችሁ እንዴ?
ሳምሪ አፈቅርሻለሁ። ከኔ ውጪ ማንም እንድትሆኝ አልፈልግም።
በቃ አላፈቅርህም። በቃ ተራ ያንተ ስለነበረ ከአንተ ጋር ነበርኩ። አሁን ግን ተራ ያንተ አይደለም።
ድሮም በተራ የሚገኝ ነገር ተራ ነው። ሸገር ዳቦ ብልሽ ይደብርሻል?
ማለት?
ተራ ነሽ እያልኩሽ ነው። ጀለክስ።
ጥልቅ የሆነ ብቸኝነት ያለባቸው ሰዎች ምልክቶች፣ አንደኛ፣ የሰዎችን ፍላጎት ከራሳቸው በላይ ያስቀድማሉ። ሁለተኛ፣ ከመጠን በላይ ሰውን ለማስደሰት ይለፋሉ፣ ይጨነቃሉ። ሶስተኛ፣ የሚያዳምጣቸው ሰው ሲያገኙ ስለራሳቸው ብዙ ያወራሉ። አራተኛ፣ ለጓደኝነት ብዙ ይጨነቃሉ። አምስተኛ፣ በቡድን ውስጥ እንደማይፈለጉ ይሰማቸዋል። ምን ታስባላችሁ? እስቲ ሀሳባችሁን comment section ላይ አስቀምጡልኝ።
ይህ አስተሳሰብ ቆማጣ ልክስክሳም።
እሙዬ እና እንዴት ነሽ? አትሰጪኝም? ምን አትሰጪኝም? ኧረ ስጪኝ በእናትሽ። ምንድን ነው የምታካብጂው? ማንም የለም እኮ። ምንድን ነው? ለማንም ዝም ብሎ የሚሰጥ ነገር እኮ ነው። ምንድን ነው በጣም አካበድሽው እንዴ? ኧረ እናት ዝም ብለሽ ስጪኝ። ይኸው ማን አለ? ሰው አለ? ሰው አለ? ሰው አለ? የለም። በቃ ስጪኝ። ኧረ በጌታ እሙዬ አታካብጂው እንዴ! 09 ብሎ ለመስጠት አሁን ምንድን ነው ስልክ ቁጥር ለመስጠት እንዴት ነው የምታካብጂው?
እሱን ነው እንዴ?
አዎ። እሺ አምጪዋ ታዲያ። ለዚች ነው እንዴ?
አረ ከነጋ አልበላውም በእናታችሁ።
አይደብርም እንዴ? ይኸው ለቤት ያዝኩት ነው። እንካይም ብላ።
ወይኔ ማፈቅራት ልጅ።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
እንዴ ፍቅር እንዴት ነሽ? ሰላም ነው አለሁልሽ።
እናንተ ግን አይደብራችሁ? ሁሉ ጊዜ ከሱ እርዳታ በምግብ እንኳን ራሳችሁን ቻሉ እንጂ።
ማን ነው ራሱን ያልቻለው? ደግሞ እንዴት ነው የምታምረው በእናታችሁ። ይሄ ጸጉሩን ቢላጭ የባልታይ ዘርቃ የመሰለ ልጅ ደግሞ ከየት ነው የተገናኛችሁት?
አንተ እኮ ካልሲዎቹ እንዳለ አራውጥቶ ወጥቷል እኮ፣ እየቀመሰ ነው የሚገዛው መሰለኝ።
አንተኛው ዝም በለኝ እሺ። አንጋፋ ድምፃዊ ምቀኛ።
አንተ ራሱ ዝም በል። ይሄኔ እኮ በዚህ እድሜው ቀበቶውን ብታወልቁት በሽንት ጨርቅ ታስሮ ነው የወጣው። ይሄ ምን አባቱ ስልኩ ራሱ ጠቃጠቆ እኮ ነው። እስኪ አውጣው።
ወይኔ አባት በዚህ ነበር text የምታደርግልኝ። እኔ እገዛለሁ አይዞሽ።
አንድ የ20 ዓመት ወጣትን 300 ሚሊዮን ዶላር ብትሰጡት ምን ሊያደርገው ይችላል? ለዚህ ጥያቄ መልስ የሚሆነው ማይክ ታይሰን ነው። እንዴት ይሄ ሰውዬ 400 ሚሊዮን ዶላርን ወደ 3 ሚሊዮን እንዴት እንዳወረደው ልንገራችሁ። ማይክ ታይሰን ያኔ ወጣት በነበረበት ሰዓት ብር እንደ ውሃ ነበረ ለሱ። ለአንድ ጥል እስከ 40 ሚሊዮን እየተከፈለው ነበረ። 40 ሚሊዮን ደግሞ በ80ዎቹና በ90ዎቹ ውስጥ ምን ያህል ገንዘብ እንደሆነ መገመት ትችላላችሁ። ለገዛቸው ነገሮች በዝርዝር ልንገራችሁ። ወርቃማ ሻወር መታጠቢያ 2.2 ሚሊዮን ዶላር ነው የከፈለው ለዚህ። ወደ 100 የሚጠጉ መኪኖች፣ መኪኖቹ ራሱ የት ፓርክ እያደረጋቸው እንደነበረ እኔ ምንም የማውቀው ታሪክ የለም። ተቆጥረው የማያልቁ ቤቶች፣ ከቤቶቹ መሃል ደግሞ በጣም famous የሆነው ቤቱ ይሄ ነው። ይሄ ቤት 52 ክፍሎች ነበሩት። 52፣ 7 ሚሊዮን ዶላር የሚያወጣ የአንገት chain። የሚገርመው ነገር ደግሞ ያንን chain ለራሱ አልነበረም የገዛው፣ ለጓደኛው ነበር የገዛው። ለራሳቸው የገዛቸውን ደግሞ መገመት ትችላላችሁ ምን ያህል እንደሆኑ። ተቆጥሮ የማያልቁ ድግሶችና ፓሪዎች፣ ለአንድ ፓሪ እስከ 500 ሺህ ዶላር ነበር የሚያወጣው ተብሎ ደግሞ ሪፖርት ተጽፎበታል። 500 ሺህ ዶላር። ለሴቶች ደግሞ ስላወጣው ገንዘብ ባናወራ ይሻላል። ተቆጥሮ አያልቅም። እዚህ ጋር ያስቀመጥኳቸው ራሱ ሚስቶቹን ናቸው። ዝም ብሎ እንትኑማ one night stand ኦቹን ብዘረዝር አይበቃንም ይሄ ቪዲዮ። ሲደሰት ብቻ ያወጣቸው ገንዘቦች አይደለም፣ ፍርድ ቤትም ሲቀርብም እስር ቤት ሲገባም ሲከሰስም ያወጣቸው ወጪዎች አሉ፣ ተቆጥሮ የማያልቁ ወጪዎች።
በዋነኝነት ደግሞ ቁጥር አንድ ላይ ያለው ነገር፣ ከሞት ቀጥሎ እዚህ ምድር ላይ የማይቀረው ነገር tax አለ። Tax ብዙ ጊዜ ሳይከፍል እየተዝናና ነበር። ግን አሜሪካ ውስጥ tax ሳትከፍሉ መኖር እንዴት እንደሆነ ታውቃለች። ሳታሰቡ ነው መጥተው እስቲ ይህን ያህል ሚሊዮን ብር አለብህ የሚሉ። ስለዚህ ብቻ ከባድ ዕዳ ውስጥ ከቶት ነበረ tax የከፈላቸው። ግን ማይክ ታይሰን አሁን እየተመለሰ ይመስላል። ድርጅቶች ከፍቷል፣ ጠንክሮ እየሰራ ነው። ትናንትና ለተጣላው ጥል ራሱ ከጄክ ፖል ጋር 20 ሚሊዮን ነው ያገኘው። ስለዚህ ያው ጥሩ ጥሩ እየተመለሰ ነው። ሌላም ነገር ደግሞ ቀጣይ የማይክ ታይሰን Savage Life of Mike Tyson ምናምን እያልኩ የድሮ አይነት ቪዲዮ ልስራ ወይስ ምን ታስባላችሁ?
እና እንዴት ወደዚህ ወደ ማሽቃበጥ የስራ ዘርፍ ገባ? በድሮ አለቃዬ ምክንያት ነው። ባሽቃበጥኩ ቁጥር ነበር እድገት የሚሰጠኝ። እና እስከ ምን ያህል ድረስ ሰራበት? እስከ ድርጅቱ 15% ባለቤትነት ድረስ ደርሼ ነበረ። ግን ያው ባለቤት ሆንኩም ብዬ ማሽቃበጤን ሳቆም አባረሩኝ። እሺ እንደውላለን። በቃ ቀጣዩን ጥራልኝ። እኔ ላንተ ማሽቃበጤ ራሱ በጣም ትልቅ ክብር ነው ለእኔ ማለት ነው። እንዴ ግርማ ሞገስ ነው ስምህ። ይኸው እስቲ ግርማ ሞገስን እንዴት ነው አንተ? ኧረ በስመ አብ፣ እኔ ህይወት አሽቃብጣላለች ለአንተ እኮ ሰው አያስፈልግህ። ህይወት አሽቃብጣ ወንድሜ፣ አሽቃባጩ ለእኔ አይደለም የተፈለገው ለአለቃችን ነው። ኧረ በስመ አብ፣ ቀደም ብለህ አትናገርም እንዴ? በእናትህ በቃ እንደ CV ያዝልኝ። እኔ እንኳን ማሽቃበጥ ላይ እስከዚህም አይደለሁም፣ ግን ያው አቃጥራለሁ፣ በጣም አቃጥራለሁ። ይገርምሃል፣ ከኔ በፊት interview ያረከው ልጅ ራሱ አሁን እያማ ነበር ሲወጣ የነበረው ሰምቼው። ይህንንማ ብንቀጥረው ራሱ ራሳችን ላይ አቃጥሮ ነው የሚያስባረረን። ሂዱጣ። ከዚህ በፊት እንዴት ነው አሽቃብጠህ ታውቃለህ? አላውቅም። እኔ አሽቃባጭ አይደለሁም፣ ግን በቃ ስራውን ለማግኘት ምንም ነገር አደርጋለሁ። ችግር የለውም። እሺ ይኸውልህ፣ ምንድን ነው መሰለህ፣ አለቃችንን ማንም የዚህ ድርጅት ሰራተኛ አይወደውም ማለት ነው። ስለዚህ እኔ እቀጥራለሁ፣ አንተ ግን የእሱ አሽቃባጭ መስለህ ለእኔ ትሰልልኛለህ። ይመቻል? እስማማለሁ። ነገ መተህ ስራ መጀመር ትችላለህ።
The next day.
አቤት። ስማኝ አንተ፣ አለቃና ባለቤት የአንተ መኝታ ክፍል ውስጥ ናቸው። ምን?
ግቢ ግቢ፣ በደንብ ግቢ። ኧረ ፈጣሪ የዛሬ ብቻ የዛሬ።
አይዞ ጓደኛ፣ ልጅ ሊወለድ ነው።
በቃ።
ይኸው ልጅ ተወለደልህ ጓደኛዬ፣ እንኳን ደስ አለህ። ይኸው።
ምን ይሳናል? ምን ይሳናል? አንተ ማን ልጅ አባት?
እሱ ነው።
እኔ ነኝ። እንኳን ደስ አለህ። ልጄን ማየት ትችላለህ። እሺ ዶክተር። እንደ ቦምብ።
ባልታዛር እንዳላችሁ ማለት ነው። እናንተ ቅንቅናሞች ምን አድርግ ነው የምትሉኝ? ለምንድን ነው የማትፋቱኝ? እናንተ አይደለም 400 ሴት 400,000 ሴት እንኳን ብታገኙ ትምራላችሁ ወይ? የግዴታ እናንተም record አድርጋችሁ post ስላልተደረገ ነው ወይ ብሏቸዋል። እና ደግሞ እኔ ቢያንስ ኢትዮጵያ ውስጥ እንደሚደረገው አልገደልኩም፣ አልደፈርኩም። ሴቶቹ በፈቃደኝነታቸው ነው መጥተው የሚፈልጉትን ነገር ሲያደርጉ የነበሩት እና አታካብዱ።
401 የዚህ ሰውዬ በረከት እዚህ ሀገር ገብቷል። ኢትዮጵያ ውስጥ ባልመጣ ብዬ ነበር፣ ይኸው ተገኝታለች። የአንቺን ስም ደግሞ ቀይረን ማን እንበለው? ባልታዛሪት፣ ባልታዛሪት እዚህ ኢትዮጵያ ውስጥ ተገኝታለች። እንኳን ደስ ያላችሁ። እንዴት ተገናኝታችሁ መልእክት ላከ? በማን? በ Express Money ነው በዳሃብሺል? ባይሆን ትክክል የተናገርሽው ምንድን ነው? ደፍሮ ወይ ደግሞ አስገድዶ አይደለም ላልሽው በጣም እሷ ጥሩ ጥሩ ምላሽ ናት። ይበል የሚያስ
በዛብህ። ወይ ሰብለ ወንጌልዬ መጣሽልኝ? አዎ በዛብህዬ። እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ። ልቀር ነው የመጣሁት። አልገባኝም። አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ። ኦ ኦ፣ ኦ፣ ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ። መመለስ አልፈልግም፣ ከአንተ ጋር ነው። ሰብለ፣ ሰብለ፣ አልገባሽም ማለት ነው። ምን? አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ። የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የእሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ። ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እንለያይ። ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል። የማዲንጎ ዘፈን እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ። ኧረ ተው በዛብህ፣ ስለ ፍቅር ብለህ። ሰብለ፣ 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 ሰብለ ወንጌል አገግኝ። እሺ፣ የሆነ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ እሰራለሁ። እሺ እኔ ያላንተ ምን አደርጋለሁ? እኔ እንጃ፣ ገዳም ግቢ። ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ? ምን አገባኝ? ምን አገባኝ? እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
ይከፍላታል ወይ ይባረራል። ዛሬ ና ና አንተ ሌባ።
ጋሼ፣ event ጠርቶኝ እኮ ነው እዚህ በእናትህ።
Event ነው።
አስቸኳይ ነው ጋሼ።
ክርስትና ነው ትጸዳዳለህ፣ በዓል ነው ትጸዳዳለህ። ምን ይሻልሃል?
እንዴ ምን ችግር አለው?
እንዴ ባለፈው ግንድ ያህል ነገር ጥለህ ጋሽ ታዴ ሽንት ቤት ውስጥ ዘንዶ ገባ ተብሎ ሰፈሩ ሲተራመስ ነበር።
ዘንዶ?
አዎ ዘንዶ።
ጎማ ጨሱ። እሺ ጋሽ፣ ወይ ተበልቼ ነበር።
ሽንት ቤት ይቆለፍ። አዎ መቆለፍ ነው ያለበት።
ለምንድን ነው የሚቆለፈው?
አዎ እንግዲህ ወልደህ ትታቀፈው እንደሆነ እናያለን።
እንዴ ምንድን ነው የሚቆለፈው? ሽንት ቤቱ በጊዜ እየወጣ እንዴ? በጊዜ እየወጣ እንዴ? ለምንድን ነው የሚቆልፉት? እንደውም ራሱ ተሰብስበው ይሩበት። እንደውም
ማን አንተ?